ህዳር 11 ቀን የእናታችን የቅድስት ሐና የዕረፍቷ መታሰቢያ ቀን ነው። ሐና ማለት ጸጋዋ ሀብት ማለት ነው። አባቷ ማጣት፣ እናቷ
ሄርሜላ ይባላሉ።
እንግዲህ እናት አባቷ ሶስት ልጆችን ወልደዋል። የመጀመሪያዋን ማርያም፣ ሁለተኛዋን ሶፊያ፣ ሶስተኛዋን ደግሞ ሐና ብለዋታል። ልጆቻቸውንም በስርዓት በሕግ አሳድገዋቸዋል። ሐናም ለአቅመ ሔዋን ስትደርስ ከነገደ ይሁዳ የሆነ ኢያቄም ለሚባል ሰው አጋብተዋታል። ነገር ግን ከኢያቄም ጋር ሲኖሩ ልጅ አልነበራቸውም። በዚህም ሲያዝኑ ይኖሩ ነበር። እንዲሁም በዘመኑ ልጅ የሌላቸው ሰዎች እንደ ኃጢአተኛ ይቆጠሩ ስለነበር ወደ ቤተክርስቲያን ሂደው መስዋዕት መሰዋት አይችሉም ነበር። ከዕለታት አንድ ቀንም ሐና ወደ ቤተክርስቲያን ልትሄድ ስትል ንጹሕ ልብስ አልነበራትም። በዚህም ጊዜ ወደ ቤተክርስቲያን መሄድ ፈልግ ነበር፣ ነገር ግን ንጹሕ ልብስ የለኝም ስትል አንዲት ጎረቤት ነበረቻትና እርሷ ሰማቻት። ከዚህም በኋላ ጎረቤቷም ንጹሕ ልብስ የኔ ያለልሽ የኔ ለብሰሽ ሂጂ አለቻት። እርሷም እግዚአብሔር ንጹሕ ባህሪ ነውና ንጹሕ ነገር ለብሰው ቢለምኑት ይወዳል፣ የአንቺን አልለብስም አለች። ምክንያቱም የጎረቤቷ ልብስ የተሰበሰበው በአስበ ዝሙት ነበርና እንደዚያ ብላታለች ማለት ነው። ከዚህም በኋላ ሴትየዋ መልሳ ሐና እኔ እግዚአብሔር ልጅ የነሳት በምን ምክንያት ነው እያልኩ ሳዝንልሽ እኖር ነበር፣ ነገር ግን በዚህ ክፉ ባህሪሽ ነው ብላታለች ማለት ነው። ሐናም በዚህ አልቅሳለች። ከዕለታት አንድ ቀንም ወደ ቤተክርስቲያን በምትሄድበት ሰዓት ርግብ ከልጆቿ ጋር ስትጫወት አይታ አምርራ አለቀሰች። ይሁም አእዋፍን በባህሪያቸው እንዲራቡ እጽዋትንም እንዲያብቡ እንዲያፈሩ ያደረግ ሐናን ድንጋይ አድርገህ ፈጥረሃታልን ብላ አምርራ አለቀሰች። በዚህን ጊዜም ኢያቄም ወደ ተራራ ወጥቶ ለ40 ቀን ሱባኤ ገብቷል። በዚህም ሰዓት መልአኩ ተገልጾ ፍጥረት ሁሉ መዳኛ የምትሆን ልጅ ትወልዳላችሁ ብሎ ነግሮታል። ከዚህም በኋላ ከሱባኤው ከተመለሰ በኋላ ሐምሌ 30 ቀን ራእይ አይቷል። ኢያቄምም ያየው ራእይ ነጭ ርግብ ሰባቱ ሰማያትን ሰንጥቃ በሐና ራስ ስታርፍ እንዲሁም በቀኝ ጆሮዋ ገብታ በማህፀኗ ስታድር አይቷል። እንዲሁም ደግሞ የብርሃን መቀነት ሲያስታጥቋት ተመልክቷል። ሐናም ለኢያቄም የኢያቄም መቋሚያ አፍርታ አብባ ፍጥረት ሁሉ ሲመገባት እንዲሁም ጸምር ሲያስታጥቁት አይተዋል ማለት ነው። ከዚህም በኋላ በሀገራቸው ወዳለ መፈክረ ሕልም ሂደው ቢነግሩት እርሱም ከፍጥረት በላይ የምትሆን ልጅ ትወልዳላችሁ ብሏቸዋል። እነርሱም አንተስ አልፈታኸውም ጊዜ ይፍታው እንጂ ብለው ወደ ቤታቸው ተመልሰው ሂደዋል ማለት ነው። ወደ ቤታቸው ከሄዱ በኋላ እንዲሁስ እውነት ከሆነ እግዚአብሔር መልአኩን ልኮ ይነግረን የለምን በማለት ሂደዋል። ከዚህም በኋላ ነሐሴ 7 ቀን እመቤታችን ቅድስት ድንግል ማርያም ተጸንሳለች። በተጸነሰችበት ሰዓትም ብዙ ተአምራትን አድርጋለች። ከተአምራቷ መካከል አንድ አይና አክስት ነበረቻት። ከዚህም በኋላ ሐናን ሐና ጡትሽ ጠቁሯል፣ ከንፈርሽ አሯል ብላ ማህፀኗን ዳሳ አይኗን ብታሸው አይኗ በርቶላታል ማለት ነው። ልክ እንደሷም ሌሎች ህሙማን ሁሉ ተፈውሰዋል ማለት ነው። እንዲሁም ደግሞ ሳምናስ የሚባል ያጎት ልጅ ነበራት። እርሱም ሙቶ የአልጋውን ሸንኮር ይዛ ስታለቅስ ጥላዋ ቢያርፍበት አፈፍ ብሎ ተነስቶ ሰላም ለኪ እሙ ለፀሐይ ጽድቅ ብሎ እመቤታችን ቅድስት ድንግል ማርያምን እንዲሁም ደግሞ ወሰላም ለኪ እምሔውቱ ለዘገብረ ሰማየ ወምድረ ብሎ ሐናን አመስግኗል ማለት ነው። ይህም ትርጓሜው ሰላም ለኪ እሙ ለፀሐይ ጽድቅ እናቱ ማለት የእመቤታችንን የፀሐይ ጽድቅ እናቱ የሆንሽ ሰላምታ ይገባሻል ማለት ነው። እንዲሁም ወሰላም ለኪ እምሔውቱ ለዘገብረ ሰማየ ወምድረ የሚለው ደግሞ ሰማይና ምድርን ለፈጠረ አያቱ የሆንሽ ማለት ነው። ከዚህም በኋላ እንደዚያ ብሎ አመስግኗል ማለት ነው። ይህንንም የተመለከቱ አይሁድ ለምቀኝነት አያርፉምና ቅድስት ሐናን አሳደዋታል። ከዚህም በኋላ ቅድስት ሐና እመቤታችንን እንደጸነሰች ወደ ሊባኖስ ተራራ ሂደዋል። በዚያም እመቤታችን ግንቦት 1 ቀን በሊባኖስ ተራራ ትወልዳለች ማለት ነው። ከዚህም በኋላ ሐና ህዳር 11 ቀን አርፋለች። የእናታችን የቅድስት ሐና በረከት በሁላችን ላይ ይደር።
መድኃኒት ለሀገር ውሉድህነ በስርዓ ዘተሐጽኖ ውሉድህነ በስርዓ።